ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የህዳር 18 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የሰሜን ወሎ ነዋሪዎች የብልጽግናው አገዛዝ በድሮንና በከባድ መሳሪያ እየፈጀን ነው ሲሉ ገልጸዋል። ወንዶቹ ታጥቀዋል፣ ከቻለ እነሱን ይግጠም ብለዋል ነዋሪዎቹም። ፋኖ ተነስቷል ያሉት አቶ ሽመልስ አብዲሳ እና አቶ ጀዋር መሐመድን ባንዳ ናቸው ሲሉ ተሰምተዋል። አቶ ሽመልስ ያደረጉትን ንግግር ይዘናል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ መዋቅሩን እንደ አዲስ መደራጀታቸውን አሳውቋል። እነ መከታው መግለጫ አውጥተዋል። ትሰሙታላችሁ። አብይ አህመድና አዳነች አቤቤ ፍርድ ቤት መጥሪያ ተልኮላቸዋል። ለምን የሚለውን ከዘገባችን ትሰሙታላችሁ። እስራኤልና ሄዝቦላ የተኩስ አቁም ስምምነት ላይ መድረሳቸው ተገልጿል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የሰሜን ወሎ ነዋሪዎች የብልጽግናው አገዛዝ በድሮንና በከባድ መሳሪያ እየፈጀን ነው ሲሉ ገለጹ። በአማራ ክልል ሰሜን ወሎ ዞን ራያ ቆቦ ወረዳ ቃሊም ቀበሌ የሚገኙ ነዋሪዎች የብልጽግናው አገዛዝ የፋኖን በትር መቋቋም ሲያቅተው እነሱን እየጨፈጨፈ መሆኑን ተናግረዋል። ነዋሪዎቹ በድሮን ቦምብ መኖሪያቸውን እያወደመና ሕይወታቸውን እያሳጣቸው መሆኑን ገልጸው የሚያሳድርባቸው ተጽዕኖ የከፋ መሆኑን አሳውቀዋል። አገዛዙ መሄጃ አሳጣን ሲሉ የሚገልጹት ነዋሪዎቹም የአገዛዙ ኃይል በከባድ መሳሪያና በእግረኛ ወታደሩ ስለሚገለው ነዋሪ በቅደም ተከተል ገልጸዋል። በዓለም ታሪክ እንዲህ አይነት መንግስትም ሆነ መሪ ይኖራል ብለን አናምንም ይላሉ ብሶታቸውን የሚገልጹት ነዋሪዎች። በግብራችን በገዛነው ከባድ መሳሪያና ድሮን በገዛ መሶባችን ምግብ አለቅን ሲሉም ነዋሪዎቹ ይገልጻሉ።
በሚገርማችሁ ነገር ማለት ነው አንድ ልጅ ሁለት አደል ማለት ነው የእግረኛ ጦር ካስገባ በኋላ ካጨድ ያለውን ገበሬ ስሙን አላውቀውም ገደለ። ከዚያ ቀጥሎ የሁለት ገበሬዎች የአምሳ አለቃ ደሳለኝ አስፋው ልጆች ሶስት ገደለ። በቀጣይ ደግሞ ጥቅምት 28 እንዲሁ ተመሳሳይ ስድስት ሰው በዚህ በቃሊም በቆቦ ወረዳ ቃሊም 018፣ 034፣ 019 እኒህ ገሏል በከባድ መሳሪያ በእግረኛ። ስለዚህ አሁን ቤትም ንብረትም ገንዘብም የሚለው ነገር የለም። እንዲሁ በሚገርማችሁ ማለት ነው አንድ መንግስት ማለት አንድ የኢትዮጵያ መንግስት የኢትዮጵያ ነፍስ አባቱ ወላጅ መንግስት ማለት ነው። በዚህ ላይ ይህን ጭካኔ የሚያስክድ መንግስት እኔ በራሴ አይቼም ሰምቼም አላውቅም። በነግራኝ ጊዜም አልተደረገም። አሁን ትናንትና 50 ቅንቡላ ይታዘዛል እንጂ አራት መድፍ ጋር ወልዲያ ቃሊምን ለማጥፋት ራያ ቆቦን ለማጥፋት አይደረግም። ይህ የማይደረግ አረመኔያዊ መንግስት ነው። ሄሮድስም ከየበለጠ አልሰራም። ሄሮድስ ማለት አብይ ነው ራሱ፣ አብይ ነው ሄሮድስ ራሱ። እና እንደው ለዓለም ንገሩና ምናልባት የሚያስብ፣ ለሀገር የሚያስብ፣ ለዜጋ የሚያስብ፣ ለሰው የሚያስብ መንግስት ካለ አሪዎስ ካልሆነ የዓለም መንግስቱ መፍትሄ ይስጠን። የሚፈልገውን ነገር በእግረኛም አሉለት አሉ እነሱ ወንዶች ተጠምደዋል። ምንም ችግር የለውም። የሚመጣው ከባድ መሳሪያ እኛ ገንዘብ ነው የገዛው፣ የገዛ ነው እኛ ነን። ድሮን የገዛን እኛ ነን። መድፍ የገዛን እኛ ነን። 50 ካርቤ የገዛን እኛ ነን። ታንክ የገዛን እኛ ነን። በገዛ መሳሪያችን፣ በገዛ ሞሰባችን፣ በገዛ እጃችን፣ በገዛ ኪሳችን ተበላነ። ይድረስልን ያለ መንግስት።
ለመረብ ሚዲያ አስተያየት የሰጡት እነዚህ ነዋሪዎች ቤታቸው በድሮን ተመቶ ሜዳ ላይ መውደቃቸውን ይናገራሉ።
አሁን ምን ላይ ነው ያለችው? እንደው ዛሬ የታደራችሁ እዚህ የፈረሰው ቤት ላይ?
አዎ፣ ዘመዱ እዚሁ እየፈገፈገ እቃም ስላልወጣ ልጆቹን ቤት ኪራይም ፈለግነው ምንም መውደቂያ እስከምንፈልግ ድረስ እዚሁ አደርን።
የተፈገፈገ
አሁን በኋላ ያው መቼ
አሁን ነገም ነገ በስቲያም እዚህ ውድማ ላይ ነው የምትተኙት?
እንግዲህ የት ምን አማራጭ አለ? ልጅ ይዞ ሰው ወዴት ይሄዳል?
ልጆች አሉሽ?
አዎ።
ስንት ልጆች ናቸው?
ሁለት።
ሁለት። ስንት አመታቸው ነው?
የ3፣ የ8።
የ3 አመት እና የ8 አመት።
አዎ።
አሁን እነሱን ይዘሽ ነው እንደዚህ ሜዳ ላይ ወደቅሽ?
አዎ።
ገበሬው ነው ያለቀው። ገበሬው ነው ያለቀው። መቼም አንዋጋም የማናውቁ ሰዎች ገበሬዎቹ ገበሬ ወዲያና ወዲህ ዝም ብሎ በሬ እያበላ መሀል ላይ እንዲህ አድርጎ ፈጀን።
ፈጀን መላም የለው እንግዲህ መክረሚያም የለን ህዝብም የለ አላቂ ነው። ምን ይብቃነ።
የጉባኤ አይደለም የጉባኤ እያወጣቱ የሚካኤል ውለታ ምን ውለታለሁ።
ፋኖ ተነስቷል ያሉት አቶ ሽመልስ አብዲሳ እና አቶ ጃዋር ባንዳ ናቸው ሲሉ ተሰሙ። በስልጣን ዘመኑ ህዝብን በመለያየት፣ በመጨፍጨፍ፣ በማሳደድና በጦርነት በመማገድ የሚታወቀው ብልጽግና አምስተኛ ዓመቴን ይዣለሁ በሚል በየከተሞቹ በዓልን እያከበረ ነው። ሀገርን ለውርደት ህዝቡን ለውድቀት የዳረገው የብልጽግናን አምስተኛ ዓመት ለማክበር ወደ ነቀምት ያመሩት አቶ ሽመልስ አብዲሳ ስለ ፓርቲው፣ ስለ ኦነግ ሸኔና ስለ ፋኖ የተናገሩበት ቪዲዮ ሾልኮ በመውጣት መነጋገሪያ ሆኗል። የአገዛዙ ሁለተኛ ሰው እንደሆኑ የሚነገርላቸው ሽመልስ አብዲሳ የእኛ ብልጽግና ገና ምን አይታችሁ 30 ዓመቱን ያከብራል ሲሉም የህዝቡን መከራ የማራዘም ፍላጎት እንዳላቸው ተናግረዋል። ጎጃም ዘልቀው confuse ስላደረጉት አማራና መስቀል አደባባይ ላይ ስለሰበሩት ነፍጠኛ በኩራት የሚናገሩት ሽመልስ አብዲሳም አሁንም አማራና ትግሬ ጠላታችን ነው፣ ሸኔ የእኛ ልጅ ነው ብለዋል። ሰውየው በንግግራቸው የእኛ ልጆች እያሉ የጠሯቸው የኦነግ ሸኔ ታጣቂዎች የውጭ ጠላት ካሏቸው ከአማራ ኃይሎች ጋር እና ከዚህ ቀደም ደግሞ ከትግራይ ኃይሎች ጋር ሰርተዋል ሲሉም ተደምጠዋል። እንደተለመደው ዛቻ የተሞላበት ንግግር ያደረጉት የብልጽግናው ሰው ከኛ ውስጥም ያሉትም ሆነ ድንበር ተሻግረው የሚዋጉንን የውጭ ጠላቶች እንነቅላቸዋለን ሲሉ አሁንም ኦነግ ሸኔና ፋኖ ላይ ዝተዋል። በግብርም ይሁን በዓላማ የማይመሳሰሉትን ኦነግ ሸኔና ፋኖን አንድ አይነት ናቸው፣ የሚለያዩት በቋንቋ ነው ሲሉም ተሰምተዋል። ነገር ግን ኦነግ ሸኔ በግብርም በዓላማም በቋንቋም የሚመስለው እነ ሽመልስን መሆኑ ሀቅ ነው። ሆኖም አቶ ሽመልስ ግን ኦነግ ሸኔ ፋኖን እየረዳ ነው፣ መሳሪያ ይሸጥለታል፣ ይገዛዋል፣ የያዘውን ቦታም ለቆለት ይወጣል ሲሉ ተደምጠዋል። ፋኖ አሁን አንሰራርቷል፣ ተነስቷል። ይህን ያደረገው ደግሞ ኦነግ ሸኔ ነው፣ በትብብር እየሰሩ ነው ሲሉም ተደምጠዋል። ምንም እንኳን ፋኖ በራሱና በህዝቡ አቅም እዚህ መድረሱ ሀቅ ቢሆንም አቶ ሽመልስ ግን ፋኖ አቅላቸውን እያሳታቸው መሆኑን አልደበቁም። አቶ ሽመልስ የኦሮሞና የአማራ ወጣቶች የጸረ ብልጽግና ጥምረት ይፈጥራሉ የሚል ስጋት እንዳላቸውም ጠቁመዋል። አቶ ሽመልስ ከኦነግ ሸኔ በተጨማሪ የኦሮሞ ፖለቲከኞቹን እነ ጀዋር መሐመድና እነ ሕዝቅኤል ጋቢሳንም ባንዳዎች ናቸው ሲሉ ገልጸዋል። ስማቸውን ባይጠሩም ሰሞንኛ መልእክታቸውን እየጠቀሱ ፋኖ እንዴት ማሸነፍ እንዳለበት ይተነትናሉ ሲሉም ገልጸዋቸዋል። እነዚህ ምሁራን ወራዳና አሳፋሪ ሲሉ የጠሯቸው ሲሆን ከጠላቶቻችን ጎን ቆመዋል ሲሉም ወንጅለዋቸዋል። በትግራዩና በአማራ ክልሉ ጦርነት የእኛ ጠላት ከሆኑ ህዝቦች ጎን ቆመዋል ነው ያሉት። በዚህም የአማራና የትግራይ ህዝብ የእነሱ ጠላት መሆኑን ሳያወላዱ ተናግረዋል። በኦሮምኛ ቋንቋ ባደረጉት ንግግር የአማራ ፋኖ ሸዋ ጠቅላይ ግዛት እዝ መዋቅሩን እንደ አዲስ በኮር ማደራጀቱን አሳወቀም። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አደረጃጀቱን በሁለት ኮሮችና በስምንት ክፍለ ጦሮች ማዋቀሩን ባወጣው መግለጫ አሳውቋል። በሻለቃ መከታው ማሞ የሚመራው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ብርጌድ የነበሩ የተወሰኑ አደረጃጀቶችን ወደ ክፍለ ጦር፣ ክፍለ ጦር የነበሩ አደረጃጀቶችን ደግሞ ወደ ኮር በማሳደግ አጠቃላይ መዋቅሩን በሁለት ኮርና በስራቸው ባሉ ስምንት ክፍለ ጦሮች አደራጅቷል። በዚህም ደጃዝማች ተሰማ እርገጤ ክፍለ ጦር፣ አርበኛ አስቻለው ደሴ ክፍለ ጦር፣ 70 ለ70 ክፍለ ጦርና አርበኛ ራምቦ ክፍለ ጦር ከብርጌድ ወደ ክፍለ ጦር የመጡ ናቸው። በዚህም አምደ ጽዮን ኮር በስሩ አርበኛ ራምቦ ክፍለ ጦር፣ አጼ ዳዊት ክፍለ ጦር፣ ዳግማዊ አጼ ምኒልክ ክፍለ ጦርና 7 ለ70 ክፍለ ጦርን አካቶ ይዟል። አርበኛ መሐመድ ቢሆነኝ ኮር ደግሞ አስቴ ጎማ ተራራ ክፍለ ጦር፣ አጼ ዘርዓ ያዕቆብ ክፍለ ጦር፣ ደጃዝማች ተሰማ እርገጤ ክፍለ ጦርና አስቻለው ደሴ ክፍለ ጦርን አካቷል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ክፍለ ጦሩም ከክፍለ ጦሩ ምስረታ በፊት የመሐመድ ቢሆነኝ ክፍለ ጦርን ከክፍለ ጦር እስከ ሻለቃ አመራሮችና አባሎችን የውስጥ ግምገማ በማድረግ የተለያዩ ውሳኔዎችንና የስራ አቅጣጫዎችን ይፋ አድርጌያለሁ ሲል በመግለጫው አሳውቋል። በግምገማ ሰነድ ውስጥ የአማራ ፋኖ የትግል መነሻና መድረሻ፣ የእዙን አመሰራረት፣ የአማራ ፋኖ አንድነት እንዲሁም ዛሬ ላይ ያለንበትን ቁመናና የጠላትን አሰላለፍ በተመለከተ የትግላችንን ጠንካራና ደካማ ጎኖች በመገምገም የድክመቶቻችንን መፍትሄና የቀጣይ አቅጣጫዎችን አስቀምጠናል ሲልም ገልጿል።
በአቶ ታዬ ተከላካይ ምስክርነት የተቀጠሩት አብይና አዳነች አቤቤ መጥሪያ ተላከላቸው። በፍትህ ሚኒስቴር ተከሰው እስር ላይ የሚገኙት የቀድሞ የሰላም ሚኒስቴር ሚኒስትር ዴኤታ አቶ ታዬ ደንደአ ዛሬ በቀጠሯቸው መሰረት የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ቢቀርቡም ለመከላከያ ምስክርነት የጠሯቸው ሰዎች ግን ሳይገኙ ቀርቷል። የጦር መሳሪያን ህጋዊ ባልሆነ መንገድ ይዘው ተገኝተዋል በሚል የቀረበባቸው ሶስተኛውን የክስ ጭብጥ እንዲከላከሉም ከዚህ በፊት ብይን የተላለፈባቸው ታዬ ጉዳዩን የሚያውቁ ብለው ከጠሯቸው አምስት ተከላካይ ምስክሮች መካከል ሁለቱ ባለፈው ሰኞ ህዳር 9 ቀን 2017 ዓ.ም ቀርበው የምስክር ቃላቸውን ሰጥተው ነበርም። በዕለቱ ቀርበው ምስክርነታቸውን የሰጡት የቀድሞ አለቃቸው የሰላም ሚኒስቴር ሚኒስትር አቶ ብናልፍ አንዱዓለምና በፌዴራል ፖሊስ የአጠቃላይ ወንጀል መከላከል መምሪያ ኃላፊ ምክትል ኮሚሽነር መላኩ ፈንታ ነበሩ። ታዬ ከጠሯቸው አምስት ተከላካይ ምስክሮች ጠቅላይ ሚኒስትር አብይ አህመድና የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤን ስም ከዚህ በፊት መጥቀሳቸው የሚታወስ ሲሆን ዛሬ በተቀጠረው ችሎት ግን የቀረበ ተከላካይ ምስክር አልነበረም። ችሎቱ በዚህ ላይ ለተከሳሽ ማብራሪያ ሲሰጥ ምስክሮቹ ያልቀረቡት መጥሪያ ስላልደረሳቸው መሆኑንና ዛሬ ለታህሳስ 03 ቀን 2017 ዓ.ም ለተሰጠው ተለዋጭ ቀጠሮ ግን እንዲቀርቡ ትዕዛዝ እንደሚደርሳቸው አሳውቋል። አቶ ታዬ ከታሰሩ በኋላ የሰብአዊ መብት ጉዳዩ እንዲመረመርላቸው የጠየቁት ቤተሰቦቼ ከነበሩበት መኖሪያ ቤት ያለበቂ ጊዜ መሰጠት ተጣድፈው እንዲወጡ በመደረግ ደጅ መውደቃቸው፣ ለ4 ወራት ያለምንም የፍርድ ቤት ሂደት መታሰርና ጠበቃ እንዳይቆም መከልከልን በተመለከተ ጥያቄ አንስተው ከኢትዮጵያ ሰብአዊ መብት ኮሚሽን የተላከ ደብዳቤና ባለሙያ የአንድ ወር ተጨማሪ ጊዜ እንደሚፈልግ ተነግሯቸዋል። በዚህ ላይ ቅሬታቸውን ያቀረቡት ታዬ ምርመራው መዘግየቱን ገልጸዋል። ፍርድ ቤቱም የመጨረሻ ያለውን የ30 ቀናት ጊዜ ብቻ ለሰብአዊ ተቋሙ ሰጥቷል። የቀድሞ ባለስልጣን አቶ ታዬ ከዚህ በፊት በሰጡት የእምነት ክህደት ቃል የጦር መሳሪያውን መያዛቸውን ሳይክዱ ክሱ የቀረበበትን አኳኋን ግን መሞገታቸው አይዘነጋም። እስራኤልና ሄዝቦላ የተኩስ አቁም ስምምነት ላይ መድረሳቸው ተገለጸም። በእስራኤልና ሄዝቦላ መካከል ለ13 ወራት ሲካሄድ የቆየውን ጦርነት የሚያስቆም የተኩስ አቁም ስምምነት መፈጸሙን የአሜሪካው ፕሬዝዳንት ጆ ባይደን አስታውቀዋል። በዛሬው ዕለት በአካባቢው ሰዓት አቆጣጠር 2 GMT በመላው ሊባኖስ የተኩስ ድምፅ እንደሚቆም የተናገሩት ባይደን ስምምነቱ ዘላቂ ሰላም ለማምጣት ያለመ ነው ማለታቸው ተዘግቧል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም ሄዝቦላ ስምምነቱን የሚጥስ ከሆነ እስራኤል ጥቃት ከመፈጸም ወደ ኋላ አትልም ብለዋል። ሐማስ በእስራኤል ላይ ጥቃት ከፈጸመበት ከጥቅምት 7 2023 ጀምሮ ወደ እስራኤል ሮኬቶችን ሲያስወነጭፍ የቆየው ሄዝቦላ እስካሁን የሰጠው ምላሽ የለም። በሁለቱ መካከል የነበረው ውጊያ ከፍተኛ ጡዘት ላይ የደረሰው እስራኤል ከፍተኛ የአየር ጥቃት ባደረሰችበትና ሊባኖስን በእግረኛ ጦር በወረረችበት ባለፈው መስከረም ወር ነው። የሊባኖስ ባለስልጣናት እንደገለጹት በአስርተ ዓመታት ውስጥ አውዳሚ ነው ባሉት ጦርነት 3823 ሰዎች ተገለዋል። የተኩስ አቁሙ በታቀደው መሰረት ተግባራዊ እየሆነ ነው። የተኩስ አቁም ስምምነት ላይ ሊደረስ ትንሽ ሲቀር በሁለቱም በኩል ጥቃቶች ተመዝግበዋል። እስራኤል ስምምነቱ ከመደረሱ ከ14 ሰዓታት በፊት በተወሰነ የቤይሩት ከተማ ክፍል ሰዎች ለቀው እንዲወጡ ማስጠንቀቂያ አሰምታ ነበር። ሄዝቦላ በበኩሉ ጦርነቱ ሊቆም አንድ ሰዓት ሲቀረው በእስራኤል ላይ የድሮን ጥቃት ፈጽሟል። በአሜሪካ አደራዳሪነት ትላንት ምሽት በተደረሰው የ60 ቀናት ስምምነት መሰረት እስራኤል ቀስ በቀስ ጦሯን ከደቡብ ሊባኖስ የምታስወጣ ሲሆን የሊባኖስ ጦር አሁን በሂዝቦላ የተያዘውን ቦታ ይቆጣጠራል። የሄዝቦላ ተዋጊዎችና የጦር መሳሪያ በ2006 ከተካሄደው የእስራኤል ሊባኖስ ጦርነት በኋላም ድንበር ከሆነው ከሊታኒ ወንዝ ደቡባዊ አካባቢ ይወጣሉ ተብሎ ይጠበቃል። ይህ ዜና ዘላቂ ሰላም የሚፈጥርና በሁለቱም ሀገራት በኩል የተፈናቀሉ ዜጎች ደህንነታቸው ተጠብቆ ወደ ቀያቸው እንዲመለሱ የሚያስችል ነው ሲሉ የተኩስ አቁሙን ተግባራዊነት የሚከታተሉት አሜሪካና ፈረንሳይ ባወጡት የጋራ መግለጫ አስታውቀዋል። እስራኤል ሄዝቦላ ስምምነቱን የሚጥስ ከሆነም ምላሽ የመስጠት መብት እንዳላት ገልጻለች። ፕሬዚዳንት ባይደንም እስራኤል ዓለም አቀፍ ሕግን በመከተል ራሷን የመከላከል መብት አላት በማለት አስተጋብተዋል። ሄዝቦላ ስምምነቱን ጥሶ ራሱን ለማስታጠቅ የሚሞክር ከሆነ ጥቃት እንፈጽማለን፣ በድንበር አካባቢ የሽብር መሰረተ ልማት የሚገነባ ከሆነ እናጠቃለን ብለዋል ኔታንያሁ። ኔታንያሁ እስራኤል በሰሜናዊ ጎረቤቷ ከሚንቀሳቀሰው ሄዝቦላ ጋር ስምምነት መፍጠሯም የእስራኤል ጦር ትኩረቱን በኢራን ላይ ብቻ እንዲያደርግ እንደሚያስችለውም ገልጸዋል። ሄዝቦላ በቀጠናው የኢራን ጠንካራ አጋር ተደርጎ የሚወሰድ ቡድን ነው። ነገር ግን በእስራኤል ጥቃት አብዛኛዎቹ የጦር መሳሪያዎቹ ወድመዋል፣ አመራሮቹም ተገድለዋል። ኔታንያሁ እንዳሉት ስምምነቱ እስራኤል በተናጠል በሐማስ ላይ ጫና እንድታሳድር ይጠቅማታል። ፕሬዚዳንት ባይደን በጋዛ ተኩስ አቁም እንዲደረስ አስተዳደራቸው ከቱርክ፣ ከግብፅና ከኳታር ጋር እየሰራ ነው ብለዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።